እንደምንሰነበታችሁልን የተከበራችሁ አድማጮቻችን፣ ይህ ማህበራዊ ዋስትና ላይ ያተኮረ ዝግጅታችን ነው። በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 ይቀርባል። ዘነበ አደም ነኝ። ከኛ ጋር ቆዩ። የዛሬው የማህበራዊ ዋስትና ጉዳያችን በተገልጋዮች በኩል ከጡረታ መዋጮና ተያያዥ ጥቅማ ጥቅሞች አኳያ የሚነሱ ጥያቄዎችና በተቋሙ በኩል ያሉ ምላሾች ምን እንደሚመስሉ እንቃኛለን። አቶ ሙሉ ብርሃን ካሳይ በመንግስት ማህበራዊ ዋስትና ኤጀንሲ የጡረታ መዋጮ የገቢ መከታተያ ዳይሬክቶሬት ዳይሬክተር ናቸው። በተገልጋዮች ከሚነሱ ጥያቄዎች አንደኛው በተለያየ ምክንያት የአንድ ጊዜ የአገልግሎት ክፍያ የሚከፈላቸው የመንግስት ሰራተኞች ናቸው ብለውናል።
የአገልግሎት ወይም ደግሞ የጤና ጉድለት ዳረጎት ወስዶ ከመንግስት ስራ የተሰናበተ ሰራተኛ ወይም የግል ድርጅት ሰራተኛ ካለ ይሄ ሰራተኛ ከጊዜ በኋላ ተመልሶ ወደ መንግስት ስራ ከገባ በምን አግባብ ነው የሚስተናገደው የሚለው ነገር አንዱ ለመንግስት ሰራተኛው ግልጽ መሆን ያለበት ነጥብ ነው ማለት ነው። ስለዚህ እንደገና በሌላ ጊዜ ተመልሶ ወደ መንግስት ስራ ሊገባ ይችላል። የአገልግሎት ዳረጎት ማለታችን ምን ማለት ነው? አንድ የመንግስት ሰራተኛ 10 ዓመት ሳይሞላው ከአሁን ቀደም በነበረው ህግ ወይም አዋጅ ከመንግስት ስራ ቢሰናበት የአንድ ጊዜ አገልግሎት ዳረጎት ተከፍሎት ይሰናበት ነበር። በተመሳሳይ ደግሞ የጤና ጉድለት ዳረጎት ሲባልም በጡረታ አዋጁ መሰረት ለዘለቄታ ጡረታ ያልደረሰ ወይም ለዘለቄታ ጡረታ መብቱ ያልደረሰ አገልግሎቱ ትንሽ የሆነ ከ10 ዓመት በታች የነበረ የጤና ጉድለት ችግር ቢያጋጥመው የጤና ጉድለት ዳረጎት ነው የሚሰጠው። የአንድ ጊዜ ክፍያ ማለት ነው። ዘለቄታ ወርሃዊ ሳይሆን የአንድ ጊዜ ክፍያ ይሰጠዋል። ስለዚህ ከጊዜ በኋላ ግን ይሄ መንግስት ሰራተኛ ተሽሎትም ሊሆን ይችላል፣ ሕክምና ማግኘትም ሊሆን ይችላል፣ ወደ መንግስት ስራ ሊመለስ ይችላል። ስለዚህ እነዚህ ሁለቱም የአገልግሎት ወይም የጤና ጉድለት ዳረጎት የወሰዱ የመንግስት ሰራተኞች ተመልሰው ወደ መንግስት ስራ ቢገቡ እና የወሰዱትን ገንዘብ ከመለሱ አገልግሎቱ ይያዝላቸዋል ማለት ነው። ስለዚህ ከእነሱ የሚጠበቀው ዋናውን ገንዘብ already በራሳቸው ፈቃድ የወሰዱት ገንዘብ አይደለም። በአንዱ በአገልግሎት ችግር ነው፣ ሁለተኛው በጤና ጉድለት ነው። ስለዚህ ይህን ከመለሱ የቀድሞ አገልግሎታቸው ለጡረታ አበል ስሌት ይያዝላቸዋል ማለት ነው። ስለዚህ ይሄ ዋናውን ገንዘብ መመለስ ብቻ ነው ከነሱ የሚጠበቀው። ሪከርዱ እኛ ጋር ስላለ በ record መሰረት record ተደርገው የወሰዱት ገንዘብ ከመለሱ ለቀጣይ የጡረታ አበል ስሌታቸው ይያዝላቸዋል ማለት ነው። ባይመልሱ አያያዙ ከጀመሩበት ጀምሮ ሊያዝላቸው ይችላል። ግን more ተጠቃሚ የሚሆኑት ያኛው ገንዘብ መልሰው ቢያስገቡ ደግሞ በመለሱት አመት የስሌቱ አንድ አመት በጨመርክ ቁጥር የሲቪል መንግስት ሰራተኛ ከሆንክ 1.25% እየጨመረ ስለሚሄድ more ተጠቃሚ ይሆናሉ ቢመልሱ። ያቺ በዳረጎት የሚወስዳት ገንዘብ ያን ያህል ብዙም ጠቃሚም አይደለችም። Almost መሰረታዊ ለውጥ የምታመጣም አይደለችም ከልምድ ስናያት ማለት ነው። ሰራተኞች ናቸው more ተጠቃሚ የሚሆኑት ማለት ነው። ስለዚህ ይሄንን ግንዛቤ ውስጥ ማስገባት ይጠበቅባቸዋል።
ሌላኛው ከተገልጋዮች ጋር በተገናኘ የሚነሳው ጥያቄ ደግሞ በቀድሞ መተዳደሪያ ደንብ መሰረት ከሐምሌ 2007 ዓ.ም በፊት በነበረ አሰራር ከ10 እስከ 20 ዓመት አገልግለው ከስራ የተሰናበቱ ያገኙ የነበሩት የጡረታ መዋጮ ተመላሽን የተመለከተ ነው ብለውናል።
ሁለተኛው የማሻሻያ ጡረታ አዋጅ ቁጥር 907/7 ከመውጣቱ በፊት ከ10 ዓመት በላይ አገልግሎት ያለውና በ20 ዓመት በታች አገልግሎት ያለው የመንግስት ሰራተኛ ከስራ ቢያቋርጥ ሲሰጠው የነበረ መብት የጡረታ መዋጮ ተመላሽ መብት ነበረ። ያዋጣትን የጡረታ መዋጮ ተመላሽ ይደረግለት ነበር። ይሄ መቼ ነው? ከ907/7 አዋጅ ከመውጣቱ በፊት በነበረ ሁኔታ ማለት ነው። ስለዚህ በዛን ሰዓት ይህንን የመዋጮ ተመላሽ ወስደው በተመሳሳይ እነዚህም ከጊዜ በኋላ ወደ መንግስት ስራ ቢመለሱ እና ለዘለቄታ ጡረታ የሚያደርስ ወይም ብቁ የሚያደርግ አገልግሎት ሲኖራቸው ይህንን ገንዘብ ቢመልሱ አገልግሎታቸው ለጡረታ አበል ስሌት ይያዝላቸዋል ማለት ነው። ይሄ በሆነ አዋጅ የጡረታ መዋጮ ተመላሽ የሚባል ነገር የለም። ከሐምሌ 2007 በፊት በነበረው ጊዜ ይሄንን መብትም ስለነበረ በህግም የተደገፈ ስለነበረ ይሄንን የጡረታ መዋጮ ተመላሽ ወስዶ የነበረ አንድ የመንግስት ሰራተኛ ተመልሶ ወደ መንግስት ስራ ቢገባ ይሄንን ገንዘብ ከነወለዱ መመለስ ይጠበቅበታል ማለት ነው። ይሄን ገንዘብ በፈቃዱ የወሰደ ነው። ያዋጣሁት ልውሰድ ብሎ ጠይቆ በራሱ ጊዜ የወሰደው ገንዘብ ነው። ስለዚህ ተጠቅሞበታል። የተጠቀመበት ገንዘብ ስለሆነ ደግሞ ያው ገንዘብ ደግሞ እንደምታውቁት የጊዜ ዋጋ አለው። ስለዚህ በጡረታ ፈንድ ላይ ቢቆይ ይሄ ገንዘብ ፈንዱ ይጠቀምበት ነበረ። ቢሆንም ግን ሰራተኛው ነበር እስካሁን እየተጠቀመበት። ስለዚህ አሁን ይሄ ሲመልስ ከነ ወለዱ ነው የሚመልሰው ማለት ነው። ይሄን ገቢ ካደረገ የአገልግሎቱ ለጡረታ አበል ስሌት ይያዝለታል ማለት ነው።
ሐምሌ 2007 በኋላ በመንግስት ስራ ላይ የነበረ የመንግስት ሰራተኛ በምንም መልኩ ስራ ቢያቋርጥ የጡረታ መዋጮ ተመላሽ የሚባል ነገር መብት የለው። ለማን ነው ይሄ? ከሐምሌ 2007 ወደዚህ ስራ ላይ ላለ የመንግስት ሰራተኛ ነው እንጂ ከዛ ፊት ያቋረጠ ከሆነ በዛን ሰዓት በነበረው ህግ ነው የሚዳኘው። ስለዚህ በነበረው ህግ ከሐምሌ 2007 በፊት ያቋረጠ ከሆነ እና ከ10 ዓመት በላይ ከ20 ዓመት በታች ከነበረው አሁንም የጡረታ መዋጮ መብት አለው። ሐምሌ 2007 ስራ ላይ የነበረና ከዛ በኋላ ስራ ላይ ያለ የመንግስት ሰራተኛ ግን የጡረታ መዋጮ ተመላሽ ሳይሆን የሚመለስለት እድሜው ለጡረታ እስኪደርስ ድረስ ጠብቆ ከ10 ዓመት በላይ አገልግሎት ካለው እድሜው ለጡረታ እስኪደርስ ጠብቆ የጡረታ የማግኘት መብት አለው ማለት ነው። ለሲቪልም ለፖሊስም ለወታደራዊ አገልግሎትም የሚያዝ እኩል የሚሰራ ህግ ነው ማለት ነው። ስለዚህ ይህን ማወቅ ያስፈልጋል።
በሀገራችን የጡረታ መውጫ እድሜ ጣራ 60 ዓመት ሲሆን በሰራተኞች ፍላጎትና ጥያቄ 25 ዓመት ያገለገሉ ከሆኑ በ55 ዓመታቸው ጡረታ መውጣት ይችላሉ። ይሁንና እድሜያቸውን አሳንሰው ወይም ጨምረው ስራ ላይ የሚቆዩ ተገልጋዮችም ለተቋሙ አሰራር እንቅፋት ናቸው ብለውናል አቶ ሙሉ ብርሃን።
አልፎ አልፎ ሰራተኛው ጡረታ መውጫ እድሜ ካለፈ በኋላ ስራ ላይ የሚቆይበት አጋጣሚ ያጋጥማል ብዙ ጊዜ። ይሄ ማለት ምን ማለታችን ነው? አንድ የመንግስት ሰራተኛ ለጡረታ አገልግሎት የሚያዝለት የልደት ዘመን መጀመሪያ በመንግስት ስራ ሲቀጠር የሞላው የልደት ዘመን ነው የሚያዝለት። ከዛ በኋላ የተለያዩ መስሪያ ቤቶች በሚንቀሳቀስበት ጊዜ የተለያዩ የልደት ዘመኖችን ሊሞላ ይችላል። ስለዚህ ዋናው በጡረታ አዋጁም በግልጽ ቋንቋ የተቀመጠው መጀመሪያ በመንግስት ስራ ሲቀጠር የሞላው የልደት ዘመን ተይዞ ነው የጡረታ አገልግሎት ስሌቱም የጡረታ መውጫ እድሜውም የሚወሰነው። ስለዚህ ይሄ በመሆኑ ምክንያት አንዳንድ ባለጉዳዮች መጀመሪያ የሞሉትን የልደት ዘመን ባለማስታወስ፣ አንዳንዶቹም ችላ በማለት፣ አንዳንዶቹም ችላ ከማለት አልፈው አሁን የሚያገኙት ደሞዝ የተሻለ ከሆነ እሷን ደሞዝ ለማስጠበቅ ብለው የጡረታ እድሜያቸውን በጊዜያቸው ያለመውጣት ሁኔታዎች ይታያሉ ማለት ነው። ስለዚህ ይሄ ከሆነ ይሄ አይነት ችግር ሲያጋጥም ከጡረታ መውጫ እድሜ በላይ የአገልግሎት ቢሰጥና የጡረታ መዋጮ ተቆርጦ ለጡረታ ፈንድ ገቢ ተደርጎ ከሆነ ይሄ የሰራተኛውን ድርሻ ብቻ ይመልስለታል። 7% ሆነ 18% ነው የሚቆረጠው። የሚመለሰው ግን ያቺ ከሰራተኛው ከራሱ የተቆረጠችው 7% ይቆረጣል። ያኛው የመንግስት ድርሻ ስለሆነ የ already ጡረታ ፈንዱም የመንግስት አንድ አካልም ስለሆነ እሱ የሚመለስበት ሁኔታ ያለ ማለት ነው። ስለዚህ only አሁን የምንመልሰው በስህተት የገባ ገንዘብ ብቻ ከሆነ ነው የሚመለሰው ማለት ነው። አልፎ ቢሰራም ደሞዝም አይያዝም፣ አገልግሎትም አይያዝም። ከ60 ዓመት ከመሙላቱ በፊት የነበሩት የ36 ወራት ደሞዝ እና ከዛ በፊት የነበረው አገልግሎት ጊዜ ብቻ ነው የሚታሰብለት። ስለዚህ ከ60 በኋላ ስለማይያዝም ታሳቢ አናደርግም ማለት ነው። የመንግስት ሰራተኛው ጠንቅቆ ማወቅ ይጠበቅበታል። አንዳንድ ጊዜ በጣም ብዙ complain ኦች ሊነሱ ይችላሉ። 5 ዓመትም ከዛ በላይም የሚቆዩ የመንግስት ሰራተኞች ያጋጥማሉ። ይህን ሲያጋጥም በሁለት መልኩ ነው የሚጎዱት። አንደኛ ያ ይኸው 5 ዓመት የሰራበት አገልግሎት እኛ አንይዝም። በዛ ሰዓት የተሰጠው ደሞዝም ለስሌት አንይዝም። ከ5 ዓመት በፊት የነበረውን ደሞዝ ይዘን ነው የምንሰራለት። ስለዚህ ያነሰ ገንዘብ ነው የሚያገኘው። ስለዚህ ጥንቃቄ ማድረግ ያስፈልጋል፣ ዝግጅት ማድረግ ያስፈልጋል ማለት ነው።
ሌላው ተገልጋዮችን ወይም በጡረታ የተገለሉ የሚሆኑ የጡረታ እድሜያቸው የተቃረበ ሰዎች ከኮንትራት ቅጥር ጋር በተገናኘ ከኮንትራት ቅጥር ጋር አያይዘው ከጡረታ ተጠቃሚነት ጋር የሚያነሷቸውም የተለያዩ ጥያቄዎች አሉ።
ከኮንትራት ሰራተኞች የጡረታ መዋጮ ጋር ተያይዞ የሚነሱ በርከት ያሉ ጥያቄዎች አሉ። እነዚህ ጥያቄዎች already የኮንትራት ሰራተኞች እንደ ቋሚ የመንግስት ሰራተኞች የጡረታ መብት አላቸው። ከሐምሌ 2007 ዓመተ ምህረት ጀምሮ ምንም አይነት ልዩነት የለውም። እነሱ ኮንትራት ከመሆናቸው ካልሆነ በቀርና የእነሱ ቅጥር በውል ደረጃ ከዚህ እስከዚህ ተብሎ ስለሚቀመጥ ካልሆነ በቀር በማንኛውም በጡረታ ፈንድ ወይም በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ በሚደረግ በሚሰጣቸው አገልግሎት አንድ አይነት ነው። ስሌቱም አንድ አይነት ነው። የጡረታ የሚከፈለው መዋጮም አንድ አይነት ነው። የመጨረሻ እነሱ የሚያገኙት ጥቅማ ጥቅም አንድ አይነት ነው ማለት ነው። ስለዚህ ይሄን ታሳቢ ማድረግ መደረግ አለበት። ከዚህ ሁሉ የምትለየው ያቺ የጊዜ የኮንትራት ጊዜዋ ከዚህ እስከዚህ የተቀጠርክበት ከዚህ እስከዚህ ነው። ለምሳሌ የ6 ወር ከሆነ የ6 ወር ተቀጥሯል። ያን መረጃ በጥንቃቄ መያዝ አለበት። ምክንያቱም በባህሪው የኮንትራት ስራ ጊዜያዊ ነው። ጊዜያዊ ስራ ነው። ጊዜያዊ ስራ ደግሞ ጊዜ ገደብ አለው። ከጊዜ በኋላ ገደቡ በኋላ ቀጥለዋል አልቀጠለም የሚለው የሚዳኘው ማስረጃው በዛው ሲቀጥል ነው ማለት ነው። ስለዚህ ማስረጃዎች በጥንቃቄ መያዝ መቻል አለበት። ስለዚህ የኮንትራት ሰራተኞችን በተመሳሳይ በጡረታ አቅድ ሽፋን አግኝተዋል ከሐምሌ 27 ጀምሮ። ስለዚህ እነሱም ሲቪል ከሆነ 18% ነው የሚቆረጠው። 18% ሲቆረጥ በተመሳሳይ ሌሎች መንግስት ሰራተኞች እንደምጠይቀው የቅጥር ውል እና የህይወት ታሪክ ፎርሞችም በሙሉ ማሟላት መቻል አለባቸው። ብዙ ጊዜ እዚህ ላይ ክፍተቶች ስለሚገኙ አገልግሎቱም ለጡረታ ስሌት ለመያዝ ስለምንቸገር በግልጽ ደግሞ የተከፈለው ደሞዝም ማስቀመጥ መቻል አለበት በዛ ውል ማለት ነው። ስለዚህ በዛን ደሞዝ መሰረት ተደርጎ ደግሞ 18%ቱ ሲቪል ከሆነ ወደ ጡረታ ፈንድ ስለመግባቱ ማረጋገጥ መቻል አለበት እያንዳንዱ ሰራተኛ ራሱ ማለት ነው። ኃላፊነቱ አሰሪ መስሪያ ቤቱ ቢወስድም ሰራተኛ ደግሞ already መብቱን ምን ያህል በትክክል እየተካሄደ እንደሆነ እየተከታተለ ማረጋገጥ መቻል አለበት ማለት ነው። ሳይቆራረጥም ተቆራርጦም ቢሆን ከ10 ዓመት በላይ ከሞላ፣ ቢቆራረጥም ከ10 ዓመት በላይ ከሞላ አገልግሎት ይያዝለታል። ያቺ የተቆራረጠችዋ ግን በትክክል የስራ ውል ኖሯት የስራ ውል ብቻ ሳይሆን የተከፈለ ደሞዝ በግልጽ መቀመጥ መቻል አለበት። ምክንያቱም ብዙ ጊዜ የኋላ ስንይዝ የጡረታ መዋጮ የሚተመነው አሁን ላይ ተብሎ ነው። ስለዚህ በግልጽ የሚያሳይ የተቀጠረበት ደሞዝ እና ለስንት ጊዜ እንደተቀጠረ የሚያሳዩ ውሎች መኖር መቻል አለባቸው ማለት ነው። አሁን ይሄን ስናነሳም ሐምሌ 2007 ላይ ስራ ላይ የነበረ የመንግስት ሰራተኛ ከሆነና የኋላ የኮንትራት ሰራተኛ ሆኖ ያገለገለበት አገልግሎት ካለም በምን መልኩ ነው በጡረታ አበል ስሌት የሚያዘው የሚልም አንዱ ማብራሪያ የሚያስፈልገው በመንግስት ሰራተኛ ዘንድም ግልጸኝነት መፍጠር ያለብን አንድ ስራ አለ። አንድ የመንግስት ሰራተኛ ቋሚ ከመሆኑ በፊት በየትኛውም የመንግስት ስራ ኮንትራት አገልግሎት ሰጥቶ ሊሆን ይችላል። የተለያዩ ከብዙ አጋጣሚዎች አሉ። አንዳንዱ እስከ 20 ዓመትም እስከ 10 ዓመትም ያላነሰ የኮንትራት አገልግሎት ያለው የመንግስት ሰራተኛ ያጋጥማል። 10 ዓመት ሰርቶ ቋሚ ሊሆን ይችላል። 20 ዓመት ሰርቶ ቋሚ ሊሆን ይችላል። 5 ዓመት ሰርቶ ቋሚ ሊሆን ይችላል። እነዚህ እንዴት ነው የምናስተናግዳቸው ነው። ምክንያቱም የኮንትራት ሰራተኞች ወይም የጊዜያዊ ሰራተኞች ወደ ጡረታ አቅዱ ሽፋን ያገኙት ሐምሌ 2007 ነው ብለናል። ስለዚህ ኋላ የኮንትራት አገልግሎት ያላቸው ሰዎች እንዴት ነው የሚስተናገዱት የሚለውም አንዱ ግልጽ ማድረግ ያለብን ጉዳይ ነው። ከሐምሌ 2007 ላይ ስራ ላይ ያለ ቋሚ የሚሆን የኮንትራት የመንግስት ሰራተኛ የኋላ አገልግሎት ካለው ያንን አገልግሎት ትክክለኛ የሆነ የስራ ውል ያለው እንዲሁም ትክክለኛ የሆነ በ structure ደረጃ የጸደቀ ደሞዝ ያለው ከሆነ ቢቆራረጥም ባይቆራረጥም የኋላ አገልግሎቱ ያንን መክፈል የነበረበትን በዛ በወርሃዊ ደሞዝ ሲከፈለው የነበረውን መክፈል ያለበትን 18% አሁን ገቢ ካደረገ አገልግሎቱ ተይዞ በጡረታ ስሌት ውስጥ ይገባለታል ማለት ነው። ይሄ ብዙ ሰራተኞችን ተጠቃሚ ያደረገ አንዱ የጡረታ አዋጅ ማሻሻያ ማድረግ ያስፈለገ ትልቅ ጉዳይም ይሄ ነው የነበረው። ምክንያቱም ብዙ የመንግስት ሰራተኛ የኋላ ታሪኩ ከኮንትራት ጀምሮ ነው ያለው እና እነዚህ ከኮንትራት አገልግሎት ያገኙ ሰራተኞች ደግሞ የኮንትራት በመሆኑ ብቻ እየተጣለ አገልግሎት ተገቢውን ጥቅም ሲያገኙ ቆይቷል ለረጅም ጊዜ ማለት ነው። ስለዚህ ይሄንን ለመቅረፍ የጡረታ አዋጅ ማሻሻያም ተደርገዋል። ስለዚህ ይሄ የሚመለከተው ግን ለማን ነው? ሐምሌ 2007 ስራ ላይ የነበረ የመንግስት ሰራተኛ ብቻ ነው። ከዛ በፊት ላቋረጠም ከዛ በፊት ጡረታ ለወጣም አይመለከትም ይሄንን መብት። ምክንያቱም already ህግ የሚሰራው ህጉ ከወጣበት ቀን ጀምሮ ባለው ሁኔታ ስለሆነ ማለት ነው።
የመንግስት ማህበራዊ ዋስትና ኤጀንሲ አዋጅ በ2007 ዓ.ም ተሻሽሎ ስራ ላይ ከዋለበት ጊዜ ጀምሮ ሰራተኛውን ተጠቃሚ የሚያደርጉ ህጎች የተሻሻሉ፣ አዳዲስ ህጎችም የተካተቱና ቀድሞ የነበሩ አላስፈላጊ ናቸው የተባሉ አሰራሮችም የቀሩ እንደመሆኑ ከኮንትራት ስራና ከሰራተኞች የአንድ ጊዜ የአገልግሎት ክፍያ ጋርም በተገናኘ የሚነሱ ጥያቄዎች አሉ ብለውናል የኤጀንሲው የጡረታ መዋጮ ገቢ መከታተያ ዳይሬክቶሬት ዳይሬክተር አቶ ሙሉ ብርሃን ካህሳይ።
ኋላ አገልግሎት ስንይዝ ግን በማይሻማ መልኩ መቅረብ ያለባቸው የምንቸገረው ምንድን ነው? የስራ ውሎች አይገኙም። ምክንያቱም በዛን ሰዓት በዛን ጊዜ ለጡረታ ዓላማ ይውላል ተብሎ ስለማይታሰብ አሰሪ መስሪያ ቤቶች ስርዓት ባለው መልኩ የነዛ መረጃዎችን ሲያደራጁ ቆይተዋል። ምክንያቱም በዛን ጊዜ የጡረታ ሽፋን ስላልነበረ በዚህ ደረጃ መረጃ እንጠየቃለን ብለው ስለማያስቡ ማለት ነው። ስለዚህ ይሄን መረጃዎችን በሚገባ መቅረብ ይጠበቅባቸዋል። መረጃዎች ቅድም ለማንሳት ሞክረናል። አንደኛው የስራ ውል ነው። ሁለተኛ የተከፈለው ደመወዝ ነው። በግልጽ መቅረብ መቻል አለበት። ይሄ በማስረጃ የተደገፈ መምጣት መቻል አለበት። ይሄ በሌለበት ምንም ማድረግ አንችልም። ይሄን ማሟላት አቅቷቸው ግን ምናልባት payroll ኦች ካሉ፣ ወርሃዊ ክፍያ የተፈጸማቸው payroll ኦች ካሉ እሱም እናስተናግዳለን። Payroll ከተገኘ፣ official የሆነ payroll፣ ህጋዊ የሆነ payroll ከተገኘም እናስተናግዳለን። ይሄ ከአንዱ ያስቀመጥነው መፍትሄ ነው። ከዚህ ውጭ ግን ማስረጃዎች በሌሉበት ግን በዚህ ሁኔታ ሰርቻለሁ፣ በዚህ መስሪያ ቤት ሰርቻለሁ የሚሉት ነገር፣ ምክንያቱም እኛ ገንዘብ ላይ ነው እየወሰንን ያለ ነው። ገንዘብ ደግሞ በባህሪው ሰው ያዋጣውን ነው ማግኘት አለበት።
እንደገና ደግሞ ዋነኛው መረጋገጥ ያለበት የመንግስት ሰራተኛ የነበረ መሆን መቻል አለበት። ይህንን ሳናረጋግጥ የምንከፍለው የጡረታ መዋጮ የጡረታ አበል ክፍያ ስለማይኖር እነዚህ ማስረጃዎች ማሟላት የግድ መሆናቸውን ማወቅ ይጠበቅብናል ማለት ነው። Provident fund የወሰዱ ሰራተኞች ከነበሩ በአንዳንዶቹ የመንግስት መስሪያ ቤት ሆነው በኮንትራትም እየሰራ ግን ደግሞ ሲተዳደር የነበረው በ provident fund ሊሆን ይችላል። ኮንትራት ስለነበረ already ከአሁን ቀደም ከ2007 በፊት ማለት ነው። ስለዚህ provident fund ወስዶ በግል ድርጅትም ሊሆን ይችላል፣ በመንግስት መስሪያ ቤትም ከነበረና ያንን ተመጣጣኝ provident fund መመለስ የሚችል ከሆነ ለጡረታ ፈንዱ እሱም አገልግሎት ይያዝለታል ማለት ነው። Provident fund ማለት ከአሁን ቀደም የጡረታ እቅድ ሽፋን የሌላቸው ተቋማት ያዋጡትን ገንዘብ በአንድ የሚሆን እነሱ ባወጡት ህግ ይወስዳሉ። ያው provident fund የሚባለው በዛ ደረጃ ነው እኛ የምናውቀው። ስለዚህ የሁለት አይነት ነው የነበረው የጡረታ normal የመንግስት ጡረታ አለ፣ የግል ድርጅት ሲሆን ወይም ደግሞ የመንግስት መስሪያ ቤት መሆኑ ግን በኮንትራት የተቀጠሩና በ provident fund ሲተዳደሩ የነበሩ ተቋማት አሉ። አሁንም በ provident fund የሚተዳደሩ ተቋማት አሉ የግል። ስለዚህ እነሱ ከዛ ወጥተው ወደኛ በመንግስት ስራ ሰራተኝነት ሊቀጠሩ ይችላሉ። ስለዚህ እነሱ በሚያጋጥምበት ጊዜ የ provident fund ኡና የሚተካ ተመጣጣኝ ገንዘብ ወደ ጡረታ ፈንድ ገቢ ከተደረገ ይህንን አገልግሎትም ለጡረታ አበል ስሌት ይያዛል ማለት ነው። ስለዚህ ይህንንም አዋጁ ይፈቅዳል። ይህን ስንል ሐምሌ 27 ጀምሮ በኋላ ግን ቅድም ለመጥቀስ የተሞከረው በምንም አይነት ምክንያት ስራ ላይ ያለ የመንግስት ሰራተኛ የጡረታ መዋጮ ተመላሽ እንደማይደረግለት ማወቅም ግንዛቤ ማሳደርም ይጠበቅበታል ማለት ነው። ጡረታ መውጫ ዕድሜ በላይ አገልግሎት ከሰጠ ካልሆነ በቀር ወይም በስህተት የገባ ገንዘብ ካልሆነ በቀር የጡረታ መዋጮ ገቢ ተመላሽ የሚባል ከአሁን በኋላ በመንግስት ስራ ላይ ካለ ሰራተኛው already እንደሌለ መታወቅ መቻል አለበት ማለት ነው።
ከኮንትራት ቅጥር ጋር በተገናኘ በየጊዜው የሚታደስ ውል በመኖሩ የሚከፈለው ደሞዝም የተቆራረጠ በመሆኑ ከተለያየ ተቋማት ጋር የመስራት እድልም ስለሚኖራቸው የተደራጀ ማስረጃ ለማግኘት ኤጀንሲው አንዳንዴ እንደሚቸገርና ከተገልጋዮች ጋርም ላለመግባባት የሚዳርገው ዋነኛ ጉዳይ ነው ይላሉ አቶ ሙሉ ብርሃን።
በቅሬታ መልክም የሚመጣው እንደገና በጥያቄ መልክ የሚመጣው የኮንትራት አገልግሎት ነው። ስለዚህ የኮንትራት አገልግሎት ቅድም ለመግለጽ እንደሞከርነው እኛ የኮንትራት አገልግሎት ለጡረታ አበል ስሌት የምንይዘው ህጋዊ የሆነ ማስረጃ ሲኖር ነው። ህጋዊ ማስረጃ ስንል አንደኛው የስራ ውል ነው። የስራ ውል መጀመሪያውና መጨረሻው የሚያሳይ ከመቼ እስከ መቼ እንደሆነ የሚጀምርበትና ኮንትራት ስለሆነ ኮንትራት ጊዜ አለው። ለ6 ወርም ሊሆን ይችላል፣ ለአንድ ዓመትም ሊሆን ይችላል። አንዳንድ ጊዜ የሚያጋጥመን ምንድነው? ለ6 ወር ይቀጠርና ለኮንትራት ተብሎ በዛ የሚቀጥል ሰራተኛ ያጋጥማል። ወይም ለአንድ ዓመት ኮንትራት ተብሎ ይቀጠራል። ያለችው ወረቀት እሷ ብቻ ነች፣ ግን 10 ዓመትም ቆይቶ ሊሆን ይችላል እዛ መስሪያ ቤት። ይሄ ነው ብዙ ጊዜ ችግር እየፈጠረ ያለው። በዛ ሰዓት በየጊዜው የታደሰ የስራ ውል ማቅረብ ያለመቻል ችግር ነው ያለው አሁን። ስለዚህ በየጊዜው የታደሰ የስራ ውል ማቅረብ የማይችል የመንግስት ሰራተኛ ካለ እና ደግሞ በ payroll ይሄን ማስደገፍ ካልቻለ በምንም መልኩ አገልግሎቱን ለመያዝ እኛ እንቸገራለን። ምክንያቱም እኛም ኃላፊነት አለብን። አዋጅ የሰጠን ኃላፊነት ውስጥ ሆነን ነው የምንሰራው። ስለዚህ ብዙ ጊዜ የሚያጋጥም ችግር ዋናና ቀንደኛው ችግር ይሄ ነው። በየጊዜው ለ6 ወር ከተቀጠረ የ6 ወር የሚያሳይ የስራ ውል፣ ለአንድ ዓመት ከተቀጠረም ለአንድ ዓመት እንደተቀጠረ የሚያሳይ የስራ ውል፣ እንዲሁም የሚከፈለው ወርሃዊ ደሞዝ በግልጽ ማሳየት መቻል አለበት። ስለዚህ ይህን አልፎ የሚመጣ እና ለብዙ ዓመታት በኮንትራት አገልግሎት የሰጠ የመንግስት ሰራተኛ ሲያጋጥመን ግን ለችግሩ መፍትሄ ያስቀመጥነው ቢያንስ payroll፣ የክፍያ payroll ኦች መገኘት መቻል አለባቸው። ይሄን ሁለቱም ከጎደሉ ግን ከይቅርታ ጋር ምንም አይነት አገልግሎት መስጠት አንችልም ማለት ነው። ምክንያቱም already ኢንሹራንስ ነው ይሄ። Insured ስትሆን ይሄን ማሟላት የማይቻልበት ሁኔታ ካጋጠመ ግን ምንም አይነት አገልግሎት ለመስጠት እንደምንቸገር ነው ማለት ነው። ስለዚህ ትልቁ የሚያጋጥመን ችግር ይሄ ነው። ይሄም ለመፍታት የሄድንበት ርቀትም እስከ payroll ድረስ ነው የሄድነው እና እሱን ካሟሉ ይያዛል። ይሄ በሌለበት ግን ያው እንቸገራለን።
በተለያየ መንገድ 60 ዓመት ያለፋቸው የመንግስት ሰራተኞች በስራ ላይ ቢቆዩ ወይም ደግሞ ከጡረታ በኋላ በድጋሚ ተቀጥረው ቢሰሩ የጡረታ መዋጮ አይቆረጥባቸውም፣ እንደ ተጨማሪ አገልግሎት ተይዞ በጡረታ አበላቸው ላይም የሚያመጣው ለውጥ የለም ይላሉ የመንግስት ማህበራዊ ዋስትና ኤጀንሲ የጡረታ መዋጮ የገቢ መከታተያ ዳይሬክቶሬት ዳይሬክተር አቶ ሙሉ ብርሃን ካህሳይ።
አንዳንድ የመንግስት ሰራተኛ በራሱ ፍቃድ ጡረታ ይወጣል። እድሜው 55 ከደረሰና 25 ዓመት አገልግሎት ካለው በራሱ ፍቃድ የመውጣት መብት አለው። ከ55 ዓመት ከሞላው በኋላ ባሉት 5 ዓመታት ውስጥ በማንኛውም ሰዓት 25 ዓመት አገልግሎት ካለው ጠይቆ መውጣት ይችላል።
በዚህ መብት ተጠቅሞ የወጣ ከሆነ ተመልሶ በመንግስት ስራ በኮንትራትም በቋሚም ቢቀጠር የሰጠው አገልግሎት ጡረታም ይቆረጥበታል፣ አገልግሎትም ለጡረታ አበል ስሌት ይያዝለታል። ምክንያቱም በ55 ከወጣ ቀጣይ 5 ዓመታት ሌላ መስሪያ ቤት በኮንትራትም ሊሆን ይችላል በቋሚ ቢቀጠር ተመልሶ ወደ መንግስት ስራ ቢገባ 5 ዓመቱ እንደገና 60 ዓመት ከያዘ በ60ኛው ዓመቱ እንደገና የጡረታ አበል ስሌቱ ይሻሻላል ማለት ነው። ምክንያቱም አሁን ባገኘው ደሞዝና እንደገና ደግሞ ያቺ የ5 ዓመት ጨምሯል አገልግሎት እሷን ተጨምራ እና current ላይ የተከፈለው የ36 ወራት ባለፈው 3 ዓመታት የተከፈለው ደሞዝ መሰረት ተደርጎ እንደገና ይሰላለታል። ስለዚህ ይሄ መቆረጡም ትክክል ነው። የጡረታ አበል ማሻሻያ ማግኘት መብትም አለው። በተቃራኒው ግን 60 ዓመት ሞልቶት ከመንግስት ስራ የወጣ የመንግስት ሰራተኛ በማንኛውም ምክንያት በኮንትራትም ሊሆን ይችላል በቋሚ መቅጠር አይችሉም። ምክንያቱም በሲቪል ሰርቪስ አዋጅም ከ60 ዓመት በላይ መቅጠር ስለማይፈቅድ በቋሚ መቅጠር አይችሉም። ግን አንዳንድ መስሪያ ቤቶች በኮንትራት የመቅጠር ሁኔታዎች ይታያሉ። Maybe ያ ግለሰብ ወይም የመንግስት ሰራተኛ ለተቋሙ ጠቃሚ ሊሆን ይችላል፣ ወይም ከሱ የተሻለ ሙያም እውቀትም ሊኖረው ይችል ይሆናል። ከሲቪል ሰርቪስ ሳይፈቅድ ማራዘምም ስለማይቻልና እሱም ሳያሟሉም ከመንግስት ስራ ወጥቶ ሊሆን ይችላል። ስለዚህ by any means 60 ዓመት የሞላው የመንግስት ሰራተኛ ተመልሶ በመንግስት ስራ ቢቀጠር የጡረታ መዋጮ መቆረጥም የለበትም። ከተቆረጠም ቅድም ባልነው መልኩ ተመላሽ ነው የምናደርገው። ያቺ 7% ብቻ ተመላሽ ይደረጋል እንጂ ተመልሶ የጡረታ አበል ማሻሻያ ስራ ውስጥ አንገባም።
ከጡረታ መዋጮና ከጡረታ አበል ጋር በተገናኘ ከተገልጋዮች የሚነሱ ጥያቄዎችና ጡረተኞችም ሆኑ በስራ ላይ ያሉ የመንግስት ሰራተኞች ሊያውቋቸው የሚገቡ ነጥቦች ላይ አተኩረን መረጃ ሰጠናችሁ። ለተጨማሪ ማብራሪያ የኤጀንሲውን ስልክ ቁጥር 0111 23 27 19 ወይም ደግሞ 0111 23 27 24፣ በነጻ ስልክ ቁጥር ደግሞ 888 ደውላችሁ ተጨማሪ መረጃዎችን መጠየቅ ትችላላችሁ። ይህ ፕሮግራም በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የቀረበ ነው። በሰላም ዋሉ።